ሰላም ክቡራን ተመልካቾቻችን፣ በያላችሁበት እንደምናላችሁ። ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀነውን ዜና ይዘን ቀርበናል። ከዜናዎቹ ጋር እኔ እመቤቱ ነኝ፣ አብሬያችሁ ቆያለሁ። አብራችሁን ሁኑ። ቀዳሚ ወዳደረግነው መረጃ አልፋለሁ። የማር ምርትን ለማህበረሰቡ በማቅረብ ተጠቃሚ መሆናቸውን በሰሜን ጎንደር ዞን ደባርቅ ከተማ በንብ ማነብ የተሰማሩ ግለሰቦች ተናገሩ። በዘርፉ የተሰማሩ ግለሰቦችን የዘመናዊ ቀፎ ተጠቃሚ ለማድረግ እየሰራ መሆኑን የደባርቅ ከተማ አስተዳደር እንስሳትና አሳ ሀብት ልማት ተጠሪ ጽሕፈት ቤት አስታውቀዋል። በከተማ አስተዳደሩ 187 ሰዎችን በንብ ማነብ ስራ እንደተሰማሩ የተናገረው ጽሕፈት ቤቱ በበጀት ዓመቱ 8.3 ቶን ማር ምርትን ማግኘቱንም ገልጿል። ያየፈንቴ ተጨማሪው ይነግረናል።
አቶ ሸቴ አሸነፈና ወጣት ሀብታሙ አሰፋ በሰሜን ጎንደር ዞን የደባርቅ ከተማ ነዋሪ ናቸው። ነዋሪዎቹ በከተማዋ በንብ ማነብ ስራ ላይ የተሰማሩ ሲሆን የማር ምርታቸውን ለገበያ በማቅረብ ከዘርፉ ተጠቃሚ እየሆኑ ይገኛሉ። በንብ ማነብ ስራ ላይ በመሰማራታቸው ከጊዜ ወደ ጊዜ በኑሯቸው ላይ ለውጥ ማምጣት እንደቻሉ ነግረውናል።
ከ126 ደርሷል። ይኸው የምታዩት ነው። በአካል የሚታይ በጣም ነው የማመርተው። እስከ 500 ኪሎ አገኛለሁ። በጣም ነው ገቢ ያለኝ። ቤት ሰርቼ ቤት ላይ ሆነ ቤት አለ ጎጢት። ለአንዲቱ ልጄ ደግሞ አንድ ቦታ ገዝቼ ደግሞ 350 ሺህ ብር ገዝቼ ደግሞ ሰጠዋት ለአንዲቱ ተደረች።
ቀፎ ያለን 65 ቀፎ ነው። አብዛኞች ገና ሙከራ ወሊድ የምናዳቅላቸው ወደ 30 ምናምን ቀፎች አሉ። ከዛ በላይ ያሉት ደግሞ የሽግግር ቀፎ አለ። በዘመናዊ ሆኖ ያው ዘመናዊ ሳይሆን የሽግግር ቀፎ የሚሰሩ አሉ። የሽግግር ቀፎዎችን ነው የምንጠቀም ያለን። ምርት የምናገኝም ከሽግግር ቀፎች ነው። ቢያንስ እስከ 200 ኪሎ ማር እናገኛለን። የተነሳነ ከ5000 6000 አካባቢ ብር ይዘን የተነሳነ። አሁን ግን እግዚአብሔር ይመስገን ቢያንስ እስከ 500 ምናምን ሺህ ብር ይኖረናል ብዬ አስባለሁ።
ወጣቶች በንብ ማነብ ስራ ላይ ቢሰማሩ ተጠቃሚ እንዲሆኑ የገለጹት በዘርፉ የተሰማሩ ግለሰቦች ይበልጥ ተጠቃሚ እንዲሆኑ የመስሪያ ቦታና የብድር አገልግሎት እንዲሟላላቸው ጠይቀዋል።
የሁላ ቀፎ ተቀምጦ ይሄና ይሄ ዝምድና ለማራራቅ ነው እንደዚህ ያደረኩት፣ እንዳይጋጭ። የዚህ አፍ ወደዚህ ነው፣ የዛፍ ወደዛ ነው። ይኸውልህ እዚያ በጣም በጣም ይሄ ቦታ ጥረት አሁን ደብዳቤው ተጽፎ ተጽፎ ለጥቃቅን ሰጥቻለሁ፣ ከንቲባ ሰጥቻለሁ።
የስራ ፍላጎትህ ከፍ እያለ ሲሄድ የተለያየ ነገሮች ደግሞ እያሰብክ ነው የምትሄደው። ቦታንም ብድርም እንፈልጋለን።
በደባርቅ ከተማ አስተዳደር 187 ግለሰቦች በንብ ማነብ ስራ ላይ መሰማራታቸውን የከተማ አስተዳደሩ እንስሳትና ዓሳ ሀብት ልማት ተጠሪ ጽሕፈት ቤት ኃላፊ መላኩ ገብረስላሴ ገልጿል። ከዘርፉ 8.3 ቶን የማር ምርት መገኘቱን አንስተው የቦታ ችግር ለመፍታት እየተሰራ ነው ብለዋል።
እንደ ደባርቅ ከተማ አስተዳደር በ8 ቀበሌዎች፣ በ5 የገጠር ቀበሌዎችና በ3 የከተማ አስተዳደሮች 187 የሚሆኑ በንብ ማነብ የተደራጁ አናቢዎች አሉን። በጥቅምት የቆረጣ ወቅት 8.9 ቶን ይገኛል ብለን አቅደን ነበር። ግን ከዚህ ውስጥ 8.3 ቶን ማግኘት ተችሏል። በቅርቡ ያገኛሉ የሚል ተስፋ አደርጋለሁ። ግፊትም እኛም እያደረግን ነው። እንደዚህ የቦታ ጥበቱን ከተማ ለመስጠት ያው ጥሩ ላይ ነው ያለ፣ እርግጠኝነት ይሰጣሉ የሚል እምነት አለ።
በንብ ማነብ ስራ ላይ የተሰማሩ ግለሰቦች በቀጣይ የዘመናዊ የንብ ቀፎ ተጠቃሚ እንዲሆኑ በትኩረት እንደሚሰራም ተናግሯል።
ከዞን ጋር እየተነጋገርን ለወደፊቱ ግን ያሉትን ሰዎች ወደ ዘመናዊ ቀፎ እየቀየሩ እንዲሄዱ እንፈልጋለን። ከአንድ ሽግግር ቀፎና ከዘመናዊ ቀፎ የሚሰጠው ምርት የዘመናዊ ቀፎ ላቅ ያለ ስለሆነ ወደዛ ለማስገባት የግብአት እጥረት ስላለብን ዘመናዊ ቀፎ በስቶራችን ወደ 100 አካባቢ ያለን፣ ነገር ግን የውስጥ ግብአት የሉትም። ማጨሻ አለ፣ አይነ ርግብ አለ፣ ብዙ የተለያዩ ማቴሪያሎች ስላሉ መሮ አለ፣ ወንፊቶች እንደዚህ የውስጥ ግብአቶች ስለሌሉ እሱን ምናልባት እንግዲህ ከአስተዳደር ምክር ቤቱ ጋር እየተነጋገር ለወደፊት እንዲፈታ እቅድ ይዘናል። ይህን እንግዲህ በእቅድ የሚፈታ ይሆናል።
በዘርፉ ለተሰማሩ አልሚዎች የብድር አገልግሎት ለማሟላት ከባለድርሻ አካላት ጋር በቅንጅት እንደሚሰራም አቶ መላኩ አሳስበዋል።
በመጪው የክረምት ወቅት የሚተከል ከ700 ሺህ በላይ የቡና ችግኝ መዘጋጀቱን የላይ አርማጭሆ ወረዳ ግብርና ጽሕፈት ቤት አስታወቀ። በወረዳው በ6 ቀበሌዎች ቡና በክላስተር እየለማ መሆኑም ተገልጿል። ተስፋ ይጠገብ ዝርዝር አለው።
በኢትዮጵያ የቡና ምርትና ሽፋን ከጊዜ ወደ ጊዜ እያደገ እንደመጣ ከኢትዮጵያ ቡናና ሻይ ባለስልጣን ያገኘነው መረጃ ያመላክታል። በማዕከላዊ ጎንደር ዞን ላይ አርማጭሆ ወረዳ ቡናን የሚያለሙ አርሶ አደሮች ቁጥራቸው እያደገ እንደመጣ የወረዳው ግብርና ጽሕፈት ቤት አስታውቋል። በወረዳው ለ2017-18 ዓ.ም የችግኝ ተከላ እየተዘጋጀ ካለው 972 ሺህ ችግኝ 750 ሺህ የሚሆነው የቡና ችግኝ መሆኑን በወረዳው ግብርና ጽሕፈት ቤት የአትክልትና ፍራፍሬ ባለሙያው ካሳሁን ኪዴግ ነግረውናል።
ይህ ወረዳ ምናልባት በቡና ክላስተር የታወቀ ነው። ቡና አምራች ነው። ለ15 ወረዳዎች ቡና አቅራቢ ወረዳ ነው። እናዘጋጃለን ብለን ያቀድነው የችግኝ ዝግጅታችን ወደ 744,116 ችግኞችን እናዘጋጃለን ብለን processing ላይ እያደረግንበት ያለበት ሁኔታ አለ። I think እንደውም ወደ 750 ሺህ ክንውናችን ደረሰበት ሁኔታ አለ። ወደዚህ ወደ ችግኙ ዝግጅቱ ማለት ነው። ከዛ ደግሞ ስናየው ደግሞ የምታየው የቆላ ፍራፍሬ ደግሞ ዋነኛውና ዋናው ምርታችን ነው። እሱ ደግሞ ወደ 226487 17 ለ18 ያቀድነው ችግኝ ዝግጅት አለና እሱን አሁን እያለማነ በሂደት ላይ ያለበት ሁኔታ አለ።
አጠቃላይ ስንት ነው?
ወደ 972603።
በላይ አርማጭሆ ወረዳ 3 የመንግስትና 45 የአርሶ አደር የችግኝ ልማት ጣቢያዎች መኖራቸውን የአትክልትና ፍራፍሬ ባለሙያው ገልጸዋል። በባምብላ ችግኝ ጣቢያ የቡና ችግኝ ሲንከባከቡ ያገኘናቸው ሰራተኞች ስለ ችግኝ አዘገጃጀቱና እንክብካቤው አስተያየታቸውን ሰጥተዋል።
እኔ አለምነሽ አስፋው እባላለሁ። ከላይ አርማጭሆ ወረዳ መስኖና ተፋሰስ ነው የምሰራ። ኮምፖስት ይመጣል፣ አፈር ይጫናል፣ አሸዋ ይሆናል። ያንን እንጭነን አፈሩንን አደባልቀን እንጠቀጥቃለን። ጠቅጥቀን እንደረድራለን። ደርድረን ቡኑን እንዘራለን። ውሃ እናጠጣለን፣ ዳስ እናለብሰዋለን፣ እናርምለታለን። በጣም እንከባከበዋለን። እኛ
ውብነሽ ሲሳይ እባላለሁ። ከጃኒኮ የመጣው ኮምፖስት እናዘጋጃለን፣ አሸዋ እናዘጋጃለን፣ እናቀላቅል አዋህደን ውሃ አድርገን እንሸከሽከዋለን። በመጀመሪያ እንጨት እንተክልበታለን እንዳይደርቅ አትክልቱ። ከዛ በበላይ ሳር እናለብሰዋለን። ጧት እናጠጣለን፣ 10 ሰዓት እናጠጣለን። በቀን ሁለቴ ማለት ነው።
ላይ አርማጭሆ ወረዳ ከራሱ አልፎ ለሌሎች ወረዳዎችም የቡና ችግኝ እያቀረበ መሆኑን የወረዳው ግብርና ጽሕፈት ቤት ምክትል ኃላፊ አቶ አሰፋ ዘለቀ ገልጸዋል። በክልሉ ድጋፍ በ6 ቀበሌዎች ቡና በክላስተር እየለማ መሆኑንም በመናገር
የሚታወቀው እንደኛ ወረዳ የቡና ችግኝ የክልሉ የሚደግፈው commodity አለን። አሁን በ6 ቀበሌ ላይ ክልሉ የሚደግፈው አለ። በተሻለ በክላስተር ቡና የሚለማበት እንደ ጥቅል ግን 17 ቀበሌዎች የቡና ልማት ያላቸው ናቸው። ይሄም ደግሞ ሲባል የተሻለ ውጤት እየተገኘና ወረዳችን ለዞኑ በዞኑ ላለው ወረዳዎች የቡና ዘር ያቀርባል። አሁንም ቡና ዘር እየተሰበሰበ ነው ማየት ይቻላል። አለ ዘር አቅራቢ ነው።
በላይ አርማጭሆ ወረዳ በመጪው መኸር ለሚተከለው ቡናና ሌሎችም ችግኞች ከወዲሁ የመሬት ልየታና የዝግጅት ስራዎች መጀመራቸውን ምክትል ኃላፊው ነግረውናል።
ለቀጣይ ለ2017 የችግኝ ተከላችን ካሁኑ የመሬት ልየታ እየተደረገ ነው። ችግኝ በማፍላትም ያው እናንተ አንድ ችግኝ ጣቢያ አይታችኋል። የመንግስቱና ያያችሁት በአርሶ አደር ደረጃም በርከት ያለ ችግኝ ጣቢያ አለ። ስለዚህ በቀጣይ ከመሬት ልየታ ጀምሮ እስከ ችግኝ ዝግጅት በቂ ዝግጅት አድርገናል።
በሀገር አቀፍ ፈተና የተሻለ ውጤት ለማስመዝገብ ዝግጅት እያደረጉ መሆኑን በታች አርማጭሆ ወረዳ የድልፋን አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች ተናገሩ። ከ400 በላይ ሀገር አቀፍ ተፈታኝ ተማሪዎች መኖራቸውን ያስታወቀው የታች አርማጭሆ ወረዳ ትምህርት ጽሕፈት ቤት ተማሪዎችን ውጤታማ እንዲሆኑ በልዩ ሁኔታ በመምህራን ድጋፍ እየተደረገላቸው ነው ብሏል። አዲስ አለማየሁ ዝርዝር አለው።
በማዕከላዊ ጎንደር ዞን የታች አርማጭሆ ወረዳ የ12ኛ ክፍል ሀገር አቀፍ ተፈታኝ ተማሪዎች የቅድመ ዝግጅት ስራቸውን አጠናክረው መቀጠላቸውን ነግረውናል። ከአሚኮ ጋር ቆይታ ያደረጉት የድልፋን አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች በትምህርት ቤቱና በመምህራን የሚደረግላቸው ድጋፍ ለውጤታቸው ሚናው የጎላ መሆኑን ተናግረዋል።
አብዱል ቃድር የሆነ እባላለሁ። ያው በ12ኛ ክፍል ባለው እስካሁን ባለነው አሪፍ ነው። ያው ሁሉንም መምህራኖችም ለእኛ ለመርዳት ያላቸው ነገር voluntary ናቸው።
ኤልዛ ማለድ እባላለሁ። መምህራኖች የሚያደርጉልን ድጋፍ በጣም አሪፍ ነው። በትርፍ ጊዜያቸውም እንደዚህ ከሰዓት እየጠሩ ቅዳሜም እንደዚህ tutor እየጠሩ ይሰጡናል። በመምህራኖች በኩል በጣም ጥሩ ድጋፍ ነው የምናገኘው። ያለ
ተማሪ አብሸት ሆነ እባላለሁ። ትምህርት ቤታችን በጣም ብዙ ነገር እያደረገልን ነው። ለምሳሌ ካደረጉልን ነገሮች መካከል ስንመለከት አዳሪ ተማሪዎች ለምሳሌ ትምህርት ቤታችን የ social ወይም ደግሞ የማህበራዊ ሳይንስ ለብቻ የ natural science ለብቻ አድርጎ የአዳሪ ተማሪዎችን አዘጋጅቶልናል።
የመምህራን ድጋፍ ተጠናክሮ እንዲቀጥል የጠየቁት ተማሪዎቹ ትምህርት ቤቱ ቢያሟላ ያሉትንም ግብዓት እንዲጠይቃሉ።
መሟላት ያለበት ነገር አንደኛ ከመጽሐፍ የ library አጠቃቀማችን ሲደመር እንትን lab class የተወሰነ ጉድለት አለ። ያንን መሰረት አድርጎ ትንሽ ያልተሟላ ነገር አለ። ያው እነዚህ ነገሮች መሟላት ያለባቸው ነገር እንዲሟሉ ነው ደካማ ጎን ማንሳት እንፈልገው።
ያው መጽሐፍት ነው ትንሽ የሚያስፈልገን library እንጂ ሌላው አሪፍ ነው፣ ተሟልቶልናል የምንፈልገውን ነገር።
በድልፋን አጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል መምህር የሆኑት ምናለ ዘውዱ እንደሚሉት የተማሪዎቹ በጋራ የማጥናትና የመተጋገዝ ልምድ ጠንካራ መሆኑን ጠቁሟል። በሚችሉት አቅምም ተማሪዎችን እያበቁ መሆኑን ተናግረዋል።
ያው tutor እንሰጣቸዋለን ደከም ላሉ ተማሪዎች፣ ያው ኢንተርኔትም እንጠቀማለን። የተለያዩ worksheet ኦችንም download እያደረግን ለተማሪዎች እገዛ እያደረግንላቸው ነው። ስለዚህ ጥሩ።
ጥሩ ነው። መጽሐፍቶችም አሉ ግብአት።
በወረዳው 429 ተማሪዎች ሀገር አቀፍ 12ኛ ክፍል ፈተናውን ይወስዳሉ ያሉን የታች አርማጭሆ ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ አንጋው መጣለም ተፈታኝ ተማሪዎቹ ውጤታማ እንዲሆኑ ከወዲሁ እየተሰራ ስለመሆኑ አስታውቀዋል።
የ12ኛ ክፍል ተማሪዎች በአግባቡ እንዲበቁና የተሻለ ውጤት እንዲያመጡ የሀገር አቀፍ የዩኒቨርሲቲ መግቢያ ፈተናዎችን በየትምህርት ይዘቱ ጋር በማገናኘት በአግባቡ የድጋፍ ስርዓት እየተሰጠ ይገኛል። ተማሪዎችም በየምዕራፉ ከተዘጋጁት የ12ኛ ክፍል ፈተናዎች አንጻር ሲታይ ጥያቄዎቹ በአግባቡ ሲሰሩላቸው ተማሪዎችም በከፍተኛ ሁኔታ የመነሳሳት ሁኔታ እያሳዩ ይገኛሉ።
የመማሪያ መጽሐፍት እጥረቱን በዘላቂነት ለመቅረፍ ከዞንና ከክልል ትምህርት ተቋማት ጋር እየተሰራ መሆኑም ተመላክቷል።
በጤና ተቋማት የቅድመ ወሊድ ክትትል በማድረጋቸው ጤናማ ልጅ ለመውለድ እንዳስቻላቸው በማክሰኝት የመጀመሪያ ደረጃ ሆስፒታል ክትትል የሚያደርጉ እናቶች ተናገሩ። በጸጥታ ችግር ምክንያት በበጀት ዓመቱ በሚፈለገው ልክ የወሊድ ክትትል አገልግሎት ለመስጠት መቸገሩን የጎንደር ዙሪያ ወረዳ ጤና ጽሕፈት ቤት ገልጿል። ዳንኤል ወርቄ ተጨማሪ አለው።
በእርግዝና ወቅት በጤና ተቋማት የሚደረግ ክትትል ለእናትና ለልጅ ደህንነት ዋስትና ነው። በማክሰኝት የመጀመሪያ ደረጃ ሆስፒታል ክትትል እያደረጉ ያገኘናቸው እናቶች እያገኙት ስላለው ክትትልና ድጋፍ ነግረውናል።
ብርባላለን እባላለሁ። የወለድ ክትትል ለማድረግ እፈልጋለሁ ብዬ ነው የመጣሁት። ከአሁን በፊት አላውቀውም። አሁን ግን ልጀምር ነው። የመጀመሪያ ልጄ ነው። ከአሁን በፊት ስለማላውቅ ጤነኛ ሆኖ ልጁም እንዲወለድ እኔም ጤነኛ ሆኜ እንደወልድ እፈልጋለሁ። እኔም ደስተኛ ነው።
ሀረጊቱ ውበት እባላለሁ። እዛ ክትትል በማድረጌ ለእኔ ጥሩ ጥቅም ሰጥቶኛል ብዬ ነው አስበው። ስለዚህ ክትትል በማድረጌ የህፃናቱ ጤንነት እንዲጠበቅና እኔ በጤና እንደወልድ በጤንነት የተጠበቀው ነው። ህፃኑ ደግሞ ሙሉ አካሉ የተስተካከለ ህፃን እንዲወልድ አድርጎኛል። ክትትል በማድረጌ ያው ጤናማ ህፃን ወልጃለሁ።
በጎንደር ዙሪያ ወረዳ አንድ የመጀመሪያ ደረጃ ሆስፒታል፣ 8 ጤና ጣቢያዎችና 40 ጤና ኬላዎች አገልግሎት እየሰጡ መሆኑን የነገሩን የጎንደር ዙሪያ ወረዳ ጤና ጽሕፈት ቤት ምክትል ኃላፊ ዳንኤል ተክሉ በአካባቢው በነበረው የጸጥታ ችግር ምክንያት በበጀት ዓመቱ በሚፈለገው ልክ አገልግሎት ለመስጠት አለመቻሉን ያነሳሉ።
በየቀበሌው አምቡላንሶች፣ የመንግስት አምቡላንሶች ገብተው ሲያመጡ ሁሎችም እናቶች ጤና ተቋም ላይ የመውለድ እንትናቸው ከፍተኛ ይሆናል ማለት ነው። ከዛ ውጭ ግን አሁን በዚህ አመት ሁሎችም አምቡላንሶች በጸጥታው ችግር ከሁሉም ቀበሌ መግባት አይችሉም። የመጀመሪያው ማለት ነው። ሁለተኛው ለተወሰነ ጊዜ ጤና ጣቢያዎች የሌሊት ስራቸው ዝግ ነው።
በታቀደው ልክ አገልግሎት ለመስጠትና ችግሩን በጊዜነት ለመፍታት ማክሰኝት የመጀመሪያ ደረጃ ሆስፒታልን ተጠቅመው አገልግሎት እንዲያገኙ ሲሰራ መቆየቱን የሚያነሱት አቶ ዳንኤል አሁን ላይ ወደ ሰላማዊ እንቅስቃሴ እየተመለሱ ያሉ አካባቢዎች የጤና ተቋማት አገልግሎት እንዲሰጡ እየተሰራ ነው ብለዋል።
በተቻለ መጠን ካለው ማህበረሰብ ጋር በመግባባትና በመወያየት እናቶች ባህላዊ አምቡላንስ በማዘጋጀት ወደ ጤና ተቋሙ መጥተው እንዲወልዱ በማድረግና ከማክሰኝት ጤና ማን ነው የመጀመሪያ ደረጃ ሆስፒታል ጋር በማስተሳሰር የተወሰነ ለውጥ እንዲያመጣ አሁንም እየሰራን ያለን ማለት ነው። ሆስፒታሏ ነገራችን ላይ በሳምንት ወደ 36 እናቶችን ያዋልዳል። በቅርቡ ፍራንዝና ደጎማ ጤና ጣቢያ ተከፍተው ስራ ላይ ውለዋል። አሁንም ቀሪ ጤና ጣቢያዎችን ደግሞ አስተዳደር ምክር ቤቱ ከስራ አስፈጻሚዎች ጋር በመወያየት ጤና ተቋማቶችን ከፍተን ወደ ስራ እንገባለን የሚል ሀሳብ አለኝ።
በጸጥታ ችግር ውስጥ በሚገኙ አካባቢዎች የሚገኙ ነፍሰ ጡር እናቶች ለከፋ ችግር እንዳይዳረጉ ማህበረሰቡ የድርሻውን እንዲወጣ ተጠይቋል።
የዜጎችን ፍትሐዊ ተጠቃሚነት ለማረጋገጥ የወሳኝ ኩነት ምዝገባን በውጤታማነት ማከናወን እንደሚገባ የአማራ ክልል ወሳኝ ኩነት ምዝገባ አገልግሎት አስታወቀ። አገልግሎቱ በዞኖች የ6 ወራት እቅድ አፈጻጸምና የቀጣይ አቅጣጫዎች ዙሪያ በጎንደር ከተማ ውይይት አካሂዷል። ለሕዝብ ትክክለኛ መረጃ ለማድረስ ወሳኝ ኩነት ምዝገባ ስራዎችን በትኩረት መስራት እንደሚገባ የአማራ ክልል ወሳኝ ኩነት ምዝገባ አገልግሎት ኃላፊ ወይዘሪት መዓዛ በዛብህ ገልጸዋል። ስንሰራ ለውጥ ማምጣት እንችላለን ያሉት ወይዘሪት መዓዛ በችግር ውስጥ ሆነን በክልሉ በሚገኙ ትልልቅ ከተሞች ላይ ጥሩ ውጤት ማስመዝገብ ችለናል ብለዋል። ተቋሙን በቴክኖሎጂ በማዘመን በባህር ዳር፣ በደሴ፣ በጎንደር ከተሞች የመሰረተ ልማት ዝርጋታ ስራዎችን እያከናወነ መሆኑንም ኃላፊዋ ተናግረዋል። ወሳኝ ኩነት ምዝገባ ለስታስቲክስና ለፍትህ አገልግሎት ያለው ጠቀሜታ ከፍ ያለ ነው ያሉት ወይዘሪት መዓዛ ሁሉም ባለድርሻ አካላት በኃላፊነት ስሜት እንዲሰሩም አሳስበዋል። በውይይቱ ከሰሜን ጎንደር፣ ከምዕራብ ጎንደር፣ ከማዕከላዊ ጎንደር ዞንና ከጎንደር ከተማ አስተዳደር የተውጣጡ የጤናና የፍትህ አስተዳደር ዘርፍ ተወካዮች ተሳታፊ ሆነዋል። መረጃው የጎንደር ከተማ አስተዳደር የመንግስት ኮሚኒኬሽን ነው። ክቡራን ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ጎንደር ስቱዲዮ ለሰዓቱ ያዘጋጀንላችሁ ዜናዎች እስካሁን ስትከታተሉት የቆያችሁትን ይመስል ነበር። ከዜናዎቹ ጋር እኔ እመቤቱ ነኝ አብሬያችሁ ቆይታ አደረግኩኝ። በያላችሁበት መልካም ጊዜ እንድታሳልፉ ተመኘው። ሰናይ ጊዜ።